አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የሀገር ፍቅር ቲያትር ቤትን በ1949 ዓ ም በመልቀቅ ወደ ክቡር ዘበኛ ያቀናው ጥላሁን ገሰሰ ገና ወደ ክቡር ዘበኛ ከመግባቱ ውዝግብ ተፈጠረ። ጥላሁንን ወደ ክቡር ዘበኛ መግባት የሰሙት አቶ መኮንን ሀብተወልድ እንዴት ተደርጎ ብለው ተነሱ። ለኃላፊዎቹም ምን አስቀየማችሁ ብለው ጥያቄ ያቀረቡ። ኃላፊዎቹ ያስቀየምነው የለም፣ እዛም ልሞክረው ሁሉን ነገር ልየው ብሎ ነው የሄደብን፣ ከእጃችን ያመለጠን አሉ። መኮንን ሀብተወልድ ወዲያውኑ ለክቡር ዘበኛ አዛዥ ለጀኔራል መንግስቱ ንዋይ ጥላሁን ገሰሰ የሚባል ወጣት ድምፃዊ ወደ እናንተ መጥቷልና በአስቸኳይ መልሱልን የሚል ደብዳቤ ላኩ። መንግስቱ ንዋይ ጥላሁንን በሚስጥር ያስኮበለሉት እርሳቸው ነበሩና እኛ እዚህ ቀጥረነዋል፣ ከቀጠርነው በኋላ ጥላሁንን የምንሰጥበት ምክንያት አይኖርም የሚል መልስ ሰጧቸው። በጀኔራል መንግስቱ ንዋይ መልስ አቶ መኮንን ተበሳጩ። ድጋሚ መልስ መጻፍ ቢፈልጉም አልሆን አላቸው። ወዲያውኑ ወደ ግርማዊ ጃንሆይ ዘንድ ቀርበው ግርማዊ ጃንሆይ፣ እኛ ያሳደግነውን ልጃችንን ጥላሁንን ክብር ዘበኞች ወሰዱብን። በደብዳቤ ጠይቀን መልሱልን ብንላቸውም ቀጥረነዋል፣ ልምምድም ጀምረዋል፣ ልንመልስ አንችልም ስላሉኝ ውሳኔውን እጠብቃለሁ ብለው እጅ ነስተው አቀረቡ። ጃንሆይ ፍርድ ለመስጠት ተዘጋጁ። መኮንን ሀብተወልድ አቤቱታ ማቅረባቸውን የሰሙት ጀነራል መንግስቱ ንዋይ እንዲህ ከሆነማ ብለው አንድ መላ ዘየዱ። ጥላሁን ወታደር ሳይሆን የተቀጠረ ቢሆንም የወታደር ልብስ ለብሶ ወታደር እንዲሆን አደረጉ። ይህንንም የምናደርገው በወታደርነት ቀጥረነዋል የሚል መረጃ ማቅረብ ስላለብን ነው ማለት ለበታች ሹማምንቶቻቸው ተናገሩ። ወዲያውኑም ጥላሁን ከግምጃ ቤት የወታደር ልብስ ይውጣና ይልበስ ብለው ተናገሩ። ጥላሁን የተሰጠውን የወታደር ልብስ እንደማንኛውም የጦር አባል ለበሰ። ግርማዊ ጃንሆይ ጀነራል መንግስቱን አስጠርተው ጠየቁ። እንዴት ነው ጥላሁንን ወስዳችሁታል ማለት ጠየቋቸው። ጀነራል መንግስቱም አይደለም ንጉሥ ሆይ፣ ጥላሁን እኛ ዘንድ መጥቶ በክቡር ዘበኛ ሰራዊት ውስጥ በእግረኛ ወታደርነት ተቀጥሯል። በወታደርነት ከተቀጠረ በኋላ ደግሞ እንደገና ተመልሶ እንዲሄድ ሕጉ አይፈቅድም። አንድ ወታደር ከተቀጠረ በኋላ ማንም ሰው ሊወስደው ስለማይችል እንደ ማንኛውም የሰራዊቱ አባል በወታደርነት ተቀጥሯል ሲሉ መለሱላቸው። ግርማዊ ጃንሆይ ጉዳዩን በጥሞና አዳምጠው ፍርድ ለመስጠት ተዘጋጁ። ወደ መኮንን ሀብተወልድ እየተመለከቱ ይሄ ልጅ በወታደርነት ከተቀጠረ በኋላ አገሬን አገለግላለሁ ብሎ ከሄደ ምን ትፈልጋላችሁ ማለት ተናገሩ። መኮንን ሀብተወልድም እጅ ነስተው ወጡ። አወዛጋቢው ጥላሁንም ክቡር ዘበኛ ውስጥ በዚህ ምክንያት ቀረ። ጥላሁን ከልጅነቱ ጀምሮ እያወዛገበ እያነጋገረ ሕይወቱ አልፎም ብዙ ታሪኮቹም ሆድ ይፍጀው እየተባለ ይገኛል። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።